ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቴዲ ነኝ። ዛሬ ደግሞ major diatonic scale ከያዲ ጋር እንዳያችሁ አይቻለው፣ theory ውን part ማለት ነው። እና major diatonic scale በውስጡ ሰባት key ዎች እንዳሉት ያዲ አስተምሯችኋል። በጣም important ነገር ናቸው እነዚህም። ዛሬ ከኔ ጋር ደግሞ finger exercise ኡን እናያለን። እንዴት ነው እጃችን ላይ፣ እንዴት ነው finger position ኣችን scale ኡን የምንሰራው የሚለውን ነገር ዛሬ እናያለን። ለመጀመር ከቀኝ እጃችን እንጀምራለን። ከቀኝ እጃችን ማለት ነው። የመጀመሪያው ጣታችን እቺ እንደምታዩት C ላይ እናሳርፋለን። ሁለተኛውን ይኸው ሶስት፣ ስንመለስ ደግሞ አሳያችኋለሁ። በፍጥነትም ስለማሳያችሁ። ከዛ በኋላ ስለዚህ ትንሽ ፈጠን አድርጌ ያሳያችኋለሁ። ይሄኛው ሳልደግሞ C ን ሳልደግማት ማለት ነው። ግን ድጋሚ ያሳያችኋለሁ C ን ደግሜያት። የቀኙን አንዴ octave አሳያችኋለሁ። ከዛ እችኛዋን ካደረግን በኋላ የመጀመሪያው ጣታችንን እዚህ ጋር የምናሳርፈው እንዲመጣ ማለት ነው። አንድ የመጨረሻ ሄዳሉ ትንሽ ፈጠን አድርጌው። ከዛ ስንመለስ ያለው ደግሞ እችኛዋን አራተኛ ጣታችንን እዚህኛው ላይ ማለት ነው። አንዴ ደግሞ አሉ መመለሱን። እሺ፣ አንዴ ደግሞ አንድ እስከ ሶስተኛው octave አንዴ ሊድላችሁ። ስለዚህ እንደዚህ እያደረጋችሁ practice ማድረግ አለባችሁ። Tempo ን እያፈጠናችሁ እያቀዘቀዛችሁ ማለት ነው። አሁን ደግሞ በቀጣይ የግራን አሳያችኋለሁ። ከግራ major diatonic scale እንዴት ነው የምንሰራው የሚለውን ይኸው እንደምታዩት ስለዚህ አንዴ ፈጠን አድርጌ እሰራዋለሁ። ስለዚህ ስንመለስ ቀላል፣ ይኸው ስንመለስ ትንሽ ስለሚከብድ ይኸው ይችኛዋን የመጀመሪያው ጣታችንን ወደዚህኛው shift እናደርጋታለን ማለት ነው። ስለዚህ አንድ octave ደግሞ ይሄድላችኋል የግራውን ማለት ነው። ስለዚህ አንድ ይችኛዋን ጣታችን አያችኋት፣ እቺ ጋር shift የምናደርጋት እችኛዋን ጣታችንን ማለት ነው። ከዛ ስንመለስ አንዴ ሄድላችኋለሁ ሁለት octave። ስለዚህ የግራውን ይህን ይመስላል። ግልጽ እንደሆነ ተስፋ አደርጋለሁ። አንዴ ደግሞ ሁለቱን እንዴት ነው የግራ እጃችንና ቀኝ እጃችን አንድ ላይ practice የምናደርገው የሚለውን ነገር እናያለን። Important ነገር ናቸው። By the way የቀኙን ብቻ ሰርተን የግራውን ልንተው አንችልም። ምክንያቱም ወደ detail ስንገባ walk የሚባል ነገር አለ keyboard ላይም ማለት ነው። Bass ላይም የሚባል አለ፣ walk የሚባል አለ keyboard ላይም። ወደ እሱ ስንመጣ ግራ እጃችን በጣም ጠቃሚ ነገር ነው እና እሱ ስለሚጠቅመን ሁለቱም ግዴታ መስራት እኩል ፍጥነት ላይ መሆን አለባቸው እና የግራውና የቀኙን አንድ ላይ እንዴት ነው የምንሰራው የሚለውን አሳያችኋለሁ። አንዴ ደግመዋለሁ። ያችሁት አይደለ? ከዛ ስንመለስ አንዴ ልመለስላችሁ። ያችሁት አይደለ? እንደዚህ እያደረግን practice ማድረግ አለብን ማለት ነው። እጃችን እስከሚፍታታ ድረስ መጀመሪያ ቀስ ብለን እንሰራለን። ከዛ ደግሞ በፍጥነት እናደርገው። እያደረግን እንደዚህ እያፈጠንን እንሰራለን ማለት ነው። አንድ octave ሄድላችኋለሁ የቀኙንም የግራውን። ያችሁት አይደለ? አሁን የ C ን አይተናል። የ C major ን diatonic scale አይተናል እንዳያችሁት። ቀጣይ ደግሞ ያዲ በነገራችሁ ፎርሙላ መሰረት tone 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 semitone tone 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 semitone በሚለው ማለት ነው እና major diatonic scale ሰባት ድምጾች እንዳሉት ተምረናል። ስለዚህ በዛ መሰረት የ C sharp ን አሳያችኋለሁ ማለት ነው። ወይም የ D flat ን major diatonic scale እንዴት መስራት እንደምንችል። እነዚህ ወሳኝ ነገሮች ናቸው። ማለት በሁሉም scale መስራት አለብን። Transpose ተጠቃሚ መሆን የለብንም። ማለት እያንዳንዱን key ማወቅ አለብን። የእያንዳንዱ sharp ኦች ጥቅማቸውን ማወቅ አለብን እና ያለ transpose እንዴት ነው መጫወት የምንችለው የሚለውንም ነገር more detail አሳያችኋለሁ። መጀመሪያ ግን ዋና ዋና ነገሮችን ማውጣት ስላለብን እኔ የሲንና የሲ ሻርፕን አሳያችኋለሁ ወይም የ D flat ን አሳያችኋለሁ። እናንተ ደግሞ የዲን፣ የኢን ወይም ደግሞ የኢ ፍላትን፣ የዲ ሻርፕን በፎርሙላው መሰረት እየወጣችሁ practice እንድታደርጉ እመክራችኋለሁ። ስለዚህ የሲን፣ የሲ ሻርፕን ወይም የ D flat ን የቀኝ እጅ position አሳያችኋለሁ። ይኸው ቅድም ስንጀምር በመጀመሪያው ጣታችን ነበር የጀመርነው። አሁን ግን ይለያያል። Sharp ኦቹ ላይ ስንወጣ የእጃችን አቀማመጦችም ይለያያሉ እና ከ C sharp እንጀምራለን። ይኸው አይደለ? ቀላል ነው በጣም ማለት ነው። ስለዚህ መመለሱን አንድ ላይ ያሳያችኋል። ከዚህ የቀኝ እጁን ደግሞ አንድ octave ሄድላችኋል። አሁን ደግሞ የግራችንን እናያለን ማለት ነው። የ C sharp major diatonic scale ወይም ደግሞ የ D flat major diatonic scale ማለት ነው። ያው በዚህኛው ነው የምንጀምረው። አይደለ? አሁን መሄዱና መመለሱን ደግሞ አሳያችኋለሁ ማለት ነው። እዚህ ጋር ነው ያረፍነው አይደለ? ይኸው ይህን practice በጣም ወሳኝ ነገሮች ናቸው። Sharp ኦቹ ላይ major diatonic scale ን practice ማድረግ ማለት ነው። ስለዚህ አንድ octave ደግሞ በግራ ይሄድላችኋል።
አሳያችኋለሁ እንዴት practice ማድረግ እንዳለብን። ያው ይህንን practice እንደዚህ እናደርጋለን። በሁለት እጃችን አንድ octave ሄድላችኋለሁ። አንዴ ደግሞ አለው። እነዚህ ወሳኝ ነገሮች ናቸው። ቤታችሁ practice በማድረግ እጃችሁ እንዲፍታታ ማድረግ አለባችሁ። እኩል መሄድ አለብን፣ የቀኙንም የግራውንም። More detail በየቀኑ practice ባደረግን ቁጥር እጆቻችን እየተፍታቱ ይመጣሉ። የፒያኖችን touch የሚባል ነገር አለ፣ እሱ እየተስተካከለ ይመጣል። ማለት ይህንን practice ካላደረግን እጃችን ሊፍታታ ስለማይችል፣ key ዎቹንም እንደተገባቸው መንካት ስለማንችል ማለት ነው። More እነዚህን በሰራን ቁጥር፣ by the way ይህን የምናቋርጠው ነገር አይደለም። በየቀኑ የምንሰራው practice የምናደርገው ነገር ነው በየቀኑ። እና አንድ ቀን ሰርተን በቃኝ የምንለው ነገር አይደለም። ወይ ለ5 ደቂቃ practice አድርገን እጃችንን ሲደክመን እጃችን ተፍታቷል የምንለው ነገር አይደለም። በየቀኑ መስራት አለብን። ሙዚቃ በየቀኑ ካልተሰራ ሊጠፋ የሚችል ነገር ስለሆነ ማለት ነው። እና ይሄኛውን practice እንድታደርጉ ጠይቃችኋለሁ እና ትልቅ ለውጥ እንደምታመጡበት ደግሞ ተስፋ አደርጋለሁ። ማለት ስናጠና ሁልጊዜ ያው እንደሚሰለች አውቃለሁ። Scale ኦቹን ማጥናት አዲስ ነገር ላይሆን ይችላል፣ ግን ጠቃሚ ነገሮች ናቸው። ቢሰለቸንም rhythm ኦች እየከፈትን ማጥናት አለብን። Tempo እያፈጠንን ምን እያደረግን ለ5 ደቂቃ ለ10 ደቂቃ ማጥናት አለብን እና ጠቃሚ ነገር እንደሆነ የሰጧችሁ ተስፋ አደርጋለሁ። አስተያየታችሁን ደግሞ እንድትሰጡን፣ ማስተካከል ያለብንንም መማር ያለባችሁን ነገር እንድትነግሩን እጠይቃችኋለሁ። አመሰግናለሁ በጣም።